በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍሥሐ ወሰላም። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ አደረሰን። የትንሣኤ ታሪክ። ትንሣኤ ማለት ምንድን ነው ቢሉ፣ ጌታችን ኢየሱስ ክርስቶስ 3 ቀን 3 ሌሊት በከርሰ መቃብር አድሮ በሕይወት ከመቃብር መግነዝ ፍቱልኝ፣ መቃብር ፍቱልኝ ሳይል የተነሳበት ቀን ነው። ዓርብ በ9 ሰዓት ሙቶ እንዴት 3 ቀን 3 ሌሊት ሆነ ቢሉ፣ ዓርብ በተሰቀለ ጊዜ ቀኑ ከሦስት ተከፍሏል። ከቀኑ 1 ሰዓት ጀምሮ እስከ 6 ሰዓት ቀን ሆኗል። በ6 ሰዓት ጌታችን በሰቀሉት ጊዜ ፀሐይ ጨለመ፣ ጨረቃ ደም መሰለ፣ ከዋክብት በምድር ላይ ረገፉ። ስለዚህ ጨለማ ሁኖ ሌሊት ተባለ። ከ6 ሰዓት እስከ 9 ሰዓት ጨለማ ሆኗል። በ9 ሰዓት ወደ መቃብር በወረደ ጊዜ ፀሐይም ጨረቃም ብርሃናቸውን ሰጡ። ከዋክብት ተነሱ። ከ9 ሰዓት እስከ 12 ሰዓት ድረስ ቀን ሆነ። ስለዚህ ፀሐይ፣ ጨረቃ በምን ጨለሙ፣ ከዋክብትስ በምን ረገፉ ቢሉ የፈጣሪያችን አካል ራቁቱን ሲሰቀል እርቃኑን አናሳይም ሲሉ ነው። ስለዚህም ዓርብ ከጠዋት 1 ሰዓት እስከ 6 ሰዓት፣ ከ9 ሰዓት እስከ 12 ሰዓት የቅዳሜ ቀን ሆኖ 3 ቀን ሆኖ ዓርብ ከ6 ሰዓት እስከ 9 ሰዓት፣ ዓርብ ከምሽቱ 1 ሰዓት ጀምሮ እስከ ቅዳሜ ከምሽቱ 1 ሰዓት እስከ ሌሊቱ 6 ሰዓት 3 ቀን 3 ሌሊት ተባለ። ወደ ትንሣኤ እንመለስና ዮሴፍና ኒቆዲሞስ በክብር ገንዘው ከቀበሩት በኋላ አይሁድ ከ3 ቀን በኋላ እነሳለሁ ይል ነበርና ደቀ መዛሙርቱ በሌሊት መጥተው እንዳይሰርቁንና ተነሳ እንዳይሉን ብለው መቃብሩን ያስጠብቁት ነበር። ከሌሊቱ 6 ሰዓት ቢሆንም በአምላክነቱ ኃያል በማይመረመር ጥበቡ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ከእንቅልፉ እንደነቃ በሕይወት ያለምንም ጉዳት ተነስቷል። ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ። ስለ ድሆች መከራ ስለ እረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒት አደርጋለሁ፣ በእርሱም እገለጣለሁ። መዝሙረ ዳዊት መዝሙር 11 ቁጥር 5። ጠባቆችም አላዩትም፣ እንደተነሳም አላወቁም። በነጋ ጊዜም ሰባት አጋንንትን ያወጣላት መግደላዊት ማርያም ወደ መቃብር መጣች። መቃብሩም ተከፍቶ አየችው። እየሮጠችም ወደ ስምዖን ጴጥሮስና ጌታ ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ የት እንደወሰዱትም አላውቅም አለቻቸው። ወሰርከ ሰንበት ለጸቢሐ እሁድ መጽአት ማርያም መግደላዊት። የማቴዎስ ወንጌል ምዕራፍ 28 ቁጥር 1። ጴጥሮስና ጌታ ኢየሱስ ክርስቶስ ይወደው ወደ ነበረው ዮሐንስ ወደ ሌላው ደቀ መዝሙር ሂዳ ነገረችው። መቃብሩ ሄዱ፣ ፈጥነውም ሮጡ። ሌላው ደቀ መዝሙር እንድርያስም ከጴጥሮስ ቀድሞ ከመቃብሩ ደረሰና ዝቅ ብሎ ተመለከተ። ጴጥሮስም ደረሰና መቃብሩን ተመለከተ። ከተከፈነበት ልብስ በቀር ምንም አላገኙም። ፈጽሞ እንደተነሳም አመኑ፣ ወደ ቤታቸውም ተመለሱ። ማርያም ግን እያለቀሰች ከመቃብሩ ላይ ሁለቱ መላእክት አንዱ በራስጌ አንዱ በግርጌ ተቀምጠው አየች። እነርሱም አንቺ ሴት ለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳለ አላውቅም አለቻቸውና ይህንንም ብላ ዘወር ብትል ጌታ ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችውም። ኢየሱስም ለምን ታለቅሻለሽ? ማንን ትፈልጊያለሽ? አላት። ማርያምም ዘወር ብላ የአትክልት ጠባቂ መሰላትና ጌታን ወስደኸው እንደሆነ ንገረኝ አለችው። ኢየሱስም ማርያም አላት። እርሷም መምህር ሆይ አለችው። ኢየሱስም ገና ወደ አባቴ አላረግሁምና አትንኪኝ አላት። ነገር ግን ወደ ወንድሞቼ ወደ ሐዋርያት ሂደሽ ወደ አባቴና አባታችሁ ወደ አምላኬና አምላካችሁ አርጋለሁ፣ ተመልሼ በገሊላ እቀድማችኋለሁ ብለሽ ንገሪያቸው አላት። ማርያምም ሄደችና ለደቀ መዛሙርቱ ነገረች። በገሊላም ይቀድማችኋል፣ እንደ ነገርኋችሁ በዚያ ቆዩት ታዩታላችሁ አለቻቸው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰኞ ታሪክ እሁድ 12 ሰዓት ላይ ይጠብቁ።